በኢትዮጵያ ባንዲራ በግዕዝ ፊደላትና ቁጥሮች ትናገር አድዋ ትናገር አገሬ እንዴት እንደ ቆምኩኝ ከፊታችሁ ዛሬ ስትል ባንጎራጉረችው የእጅጋየሁ ሽባባው ወይም ጂጂና በሌሎችም ምስሎች ወደ አሸበረቀው መዝናኛ ቤቱ ሲገቡ የኢትዮጵያ ካርታ በአጽም ተሞልቶ መሃል ላይ አስታራቂዋ ጣት ታክላበት ወገን ስለ አጽሞቻቸው ስንል የሚል ጽሑፍ ሰፍሮበት ይታያል። አጽሞቹ ኢትዮጵያዊ ከመሆናቸው ውጪ የየትኛው ጎሳ፣ ብሔር፣ ሃይማኖትና ፖለቲካ ተከታይ መሆናቸውን ምንም የሚናገሩት ነገር የለም። ስንሞት እንዲሁ ነን ማለትም አይደል? ግን ለምን ተለጠፈ?
አዲሱ ነጋሽ እባላለሁ ወይም አቡሽ ከ24 ቀበሌ አካባቢ። በግድግዳ ላይ የለጠፍኩበት ምክንያት የዛሬ ዓመት አካባቢ ሀገራችን በጣም በትልቅ ለውጥ ውስጥ እያለች ድጋሚ ባልታወቀ ነገር የለውጥ ስንክሳሮች ስለበዙ ለአድዋ ጊዜ ይዤያት ከልጆቼ ጋር የወጣኋት ወገኔ ይላል። ይኸው እዚህ ጋር አየኸው፣ እኛና ኤርትራ እንኳን እኛ ገፍተን ሄደን ይህን ያህል እርቅ ፈጽመናል። እቺ ደግሞ የትኛውም የእምነት ተካፋይ ብንሆን ኢትዮጵያ ውስጥ የእርቅ ምልክት ናት። የማርያም ጣታችን፣ ትንሿ ጣታችን ማለት ነው። ሌላው ቢቀር ለአጽሞቻቸው ስንል እንኳን እኛ መግባባትና መታረቅ እንዳለብን ስላመንኩ ወገኔ ብዬ ያችን ጣት መሀል ላይ አስገብቼ ለአጽሞቻቸው ስንል ብዬ ብቻ አቆምኩት ማለት ነው።
ሰሚ ካለ እዚህም ብዙ የሚናገሩ አጽሞች አሉ። ማስተዋል በጎደለው አካሄድ በአጓጉል ሸፍጥና ደባ በተሞላበት የፖለቲካ ፍልስፍና ሁለት ወንድማማቾች የአንድ አገር የአንድ አፈር ልጆች የተገዳደሉበት፣ በወንድም በእህት ላይ የሚፈጸም ጭካኔ በእኛ ይብቃ፣ ከእንግዲህ እናቶቻችሁን በደም እንባ አትጥሩ ሲሉ የሚመክሩ በአብዮት ዳር በቀይ ሽብር ሰማዕታት መታሰቢያ ሙዚየም ውስጥ። ለመሆኑ እንደዚህ ባሉ ሙዚየም ውስጥ የሚገኙ አጽሞች ምን ይናገራሉ?
ቀይ ሽብር ሰማዕታት መዘክር የሚነግረን ምንድን ነው? እነዚህን አጽሞች በምናይበት ሰዓት የዛን ዘመን የነበረው ፖለቲካ ርዕዮተ ዓለም ተነጋግረው ተማክረው የሀሳብ ልዩነትን ተቀብለው በየፈርጃቸው መሄድ ሲገባቸው እዚህ ህይወት ውስጥ መግባታቸው ለእኛ ዛሬ ስናየው የተሳሳተ እንደሆነና እኛ ደግሞ ዛሬ በፖለቲካ ርዕዮተ ዓለም የምንኖር የተለያየ አይነት ስብጥሮች ወደዛ አይነት ህይወት ውስጥ እንዳንገባ እነዛ አጽሞች ይነግሩናል።
ሰሚ ካለ ስለ አጽመ ኃይል የሚነግሩን፣ ቆም ብለን እንድናስብ የሚያደርጉን፣ የምንምልባቸው፣ የምንገዘትባቸው፣ መተማመኛ የምንሰጥባቸው አባባሎች እንዲሁም ባህሎች አሉን ኢትዮጵያውያን። ዶክተር ወርቁ በእናቴ አጥንት ይዤዎታለሁ። የአባት አያቶቻችን አጥንት እሾህ ሆኖ ሳይወጋን የአጽሞችን እውነታዎች ይንገሩን።
ሁሉም ነገር ይናገራል እኮ፣ አበባም ይናገራል። ጽጌረዳ አበባን ለምሳሌ ሰው ለፍቅር መገለጫነት የሚጠቀመው እኮ ጽጌረዳዋ ፍቅር ትገልጽልኛለች ብሎ ስለሚያስብ ነው። ስለዚህ አጽምም በምናይበት ሰዓት እኛንን ያንን አጽም ትናገርልኝ ብለን ያንን ገጸ ባህሪ የምናለብስ በእውነትም ይናገራሉ። እንደ አፍ አውጥተው ያነበንባሉ ማለት ሳይሆን መልእክት ያስተላልፋሉ ነው። በውስጣቸው እምቅ የሆነ መልእክት ይዘዋል። ዝም ተብለው አይደለም። ጥሞና ውስጥ ስንሆን ነው ያንን በደንብ እንትን ልንል የምንችለው። እንግዲህ በዛሬው ዓለም ብዙ እንቅስቃሴ አለ፣ ብዙ ጫጫታ አለ፣ ብዙ ድምፅ አለ። ጥሞና ውስጥ ለመሆን አስቸጋሪ የሆነበት ጊዜ ነው። የዓለም የኑሮ ሁኔታም የተለያዩ ነገሮች ቅድም ያነሳናቸው የሚዲያም ጉዳይ አለ። ግን ከዛ ወጣ ብለን በራሳችን ጊዜ ቁጭ ብለን በምናይበት ሰዓት መልእክት ያስተላልፉልናል ነው። ብዙ የምንማራቸው ነገሮች አሉ ነው። ብዙ ጊዜ እንደውም የሰው ልጅ ሕይወት ያለውን ፍጡር በምነጋገርበት ንግግር ውስጥ በድምፅ የምንነጋገረው ንግግር የተወሰነ ትንሽ percent ብቻ ነው የሚይዘው የሚባል ነገር አለ።
ለመሆኑ አጽሞችን መስማታችን፣ ማስተዋላችን፣ ከነሱ መማራችን የሚጠቅመን ምን ይሆን?
መጠቀም የሚገባን እንዴት ነው? የተለያዩ ነገሮች አሉ። እነዚህን ነገሮች ከዛሬ ጋር የሚጠቅመንን ነገር ጋር እያያያዝን በጎ ጎኑን እያየን ማለት ነው። መጥፎ ጎኖች ካሉ ደግሞ ዛሬ ላይ እንዳይቀጥሉ ትምህርት ወስደንበት ትምህርት ለመማር ለመቅሰም፣ ላለመድገም ያንን የተደረጉ ነገሮች ካሉም እነዛ አጽሞች ውስጥ ምህረት በማድረግ ይቅር በማለት በቃ በይቅርታ ብሎ በማለት ወደፊት መጓዝ እንችላለን። ስለዚህ የሰው ልጅ ይሄ ነው ትልቅ የሚያደርገው።
ያነጋገርናችሁ ሁሉ የአድዋ ድል በዓል ነውና ምን ማለት ትፈልጋላችሁ ብለንም ጠይቀናቸው ነበር።
በአድዋ ጦርነት ላይ ኢትዮጵያ ጣሊያንን ባታሸንፍ ኖሮ የዓለም ጂኦፖለቲክሱ የሚቀየር ይሆናል ብዬ አስባለሁ። ምክንያቱም ብዙ የጥቁር ሀገሮች ከኢትዮጵያ አድዋ ላይ ነጮችን ማሸነፍ እንደምንችል፣ ጥቁር እንደሚያሸንፍ እንደሚችል የተረዱት ከአድዋ ነው።
አጽሞቻቸው በየቦታው ነው ወድቀው ያሉት ለ124 ዓመት። የዛሬ ዓመት የ123 ዓመት ነበር። አሁንም ለ124ኛ ዓመት ጂጂ ያንን ዘፈን ስዘፍነው ከዛች ውስጥ ያቺ ስንኝ ሁሌ ውስጤን ትነካኛለች። መቼ ተነሱና የወዳደቁት ስትል ስለ አጽሞቻቸው ነው። አንድም ምልክት ነገር እንኳን የላቸው።
ሰሚ ካለ ዛሬም ለኢትዮጵያ አንድነት ከዳር እስከ ዳር አንድ ሆነው ደምና አጥንታቸውን የከሰከሱ አገር የሰጠናችሁ እንድትኖሩና እንድታኖሩበት እንጂ እንድትተላለቁበት አይደለምና አስቡበት እያሉ የሚጮኹ ኢትዮጵያውያን የአጽመ ድምፆች አሉ። ክብር ኖረውም ሞተውም ለሚያስተምሩን።